አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜናችን እነሆ ተጀምረዋል። ዕለተ ቅዳሜ ጥር 28 ቀን 2014 ዓ.ም ላይ እንገኛለን። በሸገር ታይምስ ዕለታዊ ዜና የምናጋራችሁን አበይት ጉዳዮች አስቀድመን እናስተዋውቃችሁ። የግብፅ ቁንጮ ዲፕሎማት በአዲስ አበባ ከባድ ፋውል መስራታቸው ታውቋል። እኚህ ሰው በአዲስ አበባ ምን አደረጉ? በዜናችን ትሰሙታላችሁ። አንድ ዓመት በዘለቀው ጦርነት ዙሪያ ጠቅላይ ሚኒስትር አብይ አህመድ በአፍሪካ ህብረት ስብሰባ ላይ እስካሁን ያልሰማነውን ወሳኝ ጉዳይ በንግግራቸው ጠቅሰዋል። ጠቅላይ ሚኒስትሩ በዚህ ጦርነት እስከዛሬ ያልተናገሩት በአፍሪካ ህብረት ስብሰባ ላይ የገለጹት ጉዳይ ምንድን ነው? የዜናችን ሌላኛው ማጠንጠኛ ጉዳይ ነው። ከዚህ ጋር በተያያዘ በአዲስ አበባ በተካሄደው የአፍሪካ ህብረት ስብሰባ ያልተገኙ በርካታ የአፍሪካ ሀገራት መሪዎች አሉ። የትኞቹ መሪዎች በዚህ ስብሰባ ላይ አልተሳተፉም? ሌላኛው የዜናችን አካል ነው። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በተለይም ደግሞ ዛሬ ወሳኝ የምስራች ሰምተዋል። ለጠቅላይ ሚኒስትር አብይ አህመድ የደረሰው የምስራችም በዜናችን በዝርዝሩ የሚቃኝ ይሆናል። በርካቶችን ሲያወዛግብና ቀሪዎችን ደግሞ ሲያበሳጭ የነበረው የቀድሞው የውሃ መስኖና ኤነርጂ ሚኒስትር ከዛ በኋላ በኢትዮጵያ ታላቁ ህዳሴ ግድብ ዋነኛ ተደራዳሪ ሆነው የተሾሙት ዶክተር ኢንጂነር ስለሺ በቀለ ጉዳይ ወይንም መዳረሻ ታውቋል። አምባሳደር ሆነው በጠቅላይ ሚኒስትር አብይ አህመድ ከሰሞኑ የተሾሙት ኢንጂነር ስለሺ በቀለ በየትኛው ሀገር ኢትዮጵያን በእንደራሴነት ይወክላሉ? የዜናችን ሌላኛው ማጠንጠኛ ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ ወቅታዊ ሪፖርትን በተመለከተም በአማራና አፋር ክልል ላይ የሰጡትን መግለጫ በዜናችን አካተናል። እንደተለመደው እንድትሰሙን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ እንዲሆንም ከወዲሁ ተመኘን። ወደ ቀዳሚው ጉዳያችን አመርተናል። የግብፁ ቁንጮ ዲፕሎማት አዲስ አበባ ሲገቡ ከባድ ፋውል ሰርተዋል። ዛሬ በረፋዱ በተካሄደው የመሪዎች አቀባበል ስነ ስርዓት ላይ የግብፁ ቁጥር ሁለት ሰው እንደዚሁም ቁንጮ ዲፕሎማት ከባድ የፕሮቶኮል ስህተት ፈጽመው ተገኝተዋል። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሬ በአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ እንደደረሱ ፕሮቶኮል ሳይጠብቁና እንዲሁ እንደነገሩ ወደ ጓደኛቸው ቤት የሄዱ ይመስል በቲሸርትና በጥቁር የ leather ጃኬት አዲስ አበባ ገብተዋል። አስደናቂ ጉዳይ ደግሞ የግብፁ ቁንጮ ዲፕሎማት እንደዚያ ፕሮቶኮል ሳይጠብቁ ቦሌ አየር ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የፕሮቶኮል ሹም የሆኑት አምባሳደር ፈይሰል አሊ አቀባበል ማድረጋቸው ነው ተብሏል። በርካቶች ከኢትዮጵያ ጋር ዓይንና ናጫ እንደሆኑ የሚነገርላቸው ሽኩሬ በዚህ መንገድ የኢትዮጵያንም ሆነ የአፍሪካ ህብረትን ክብር ሳይመጥኑ አዲስ አበባ መገኘታቸው ከንቀትና ከጥላቻ የተነሳ ስሜታቸው እንጂ ሌላ ምክንያት ኖሯቸው አይደለም በሚል እየተቿቸው ይገኛል። ከዚሁ ከአፍሪካ ህብረት ጉዳይ ሳንወጣ ጠቅላይ ሚኒስትር አብይ አህመድ በአፍሪካ ህብረት ስብሰባ ላይ ባሰሙት ንግግር እስከዛሬ በኢትዮጵያ አንድ ዓመት በዘለቀው ጦርነት ዙሪያ ያልገለጹትን ወሳኝ ጉዳይ ጠቅሰዋል። የአፍሪካ ወንድምና እህቶቻችን ባይኖሩ ኖሮ ባሳለፍነው አንድ ዓመት ጦርነት እንደደረሰብን የባህር ማዶ ጫና ዛሬ ላይ በተገኘንበት መድረክ አንገኝም ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በህግ ማስከበር ዘመቻ ጊዜ የብዙ ሰዎች ህይወት እንዳያልፍ፣ የከፋ ንብረት ውድመት እንዳይደርስም መንግስት የቻለውን ሁሉ ጥረት አድርጓል ብሏል ጠቅላይ ሚኒስትር አብይ። በዛሬው ንግግራቸው ካነሷቸው አበይት ወይንም አንኳር ነጥቦች መካከል እንደሚከተለው ጥቂቶቹን እናስደምጣቸው። ያለፉትን 2 ዓመታት አፍሪካ በዓለም አቀፍ የኮቪድ-19 ወረርሽኝ ክፉኛ ተፈትናለች። የክትባት ስርጭት፣ የድንበሮች መዘጋትም ሌሎች ፈተናዎች ነበሩ። እንደ ጠቅላይ ሚኒስትር አብይ ገለጻ የአፍሪካ ህብረት የተያዘው መነሻ ሀሳብ ስርዓተ ምግብና የምግብ ደህንነት የአፍሪካ የቆየ ችግር መሆኑን አስታውሰዋል። የበለጸገች አፍሪካን እንሻለን ያለው ጠቅላይ ሚኒስትር አብይ አህጉሪቷ ያላትን እምቅ አቅም በመጠቀም በምግብ ራሷን መቻል ትችላለች ሲሉም ተደምጠዋል። ለዚህም የኢትዮጵያ የመስኖ ልማት በምሳሌነትም ጠቅሰውታል። አረንጓዴ አሻራ ወይንም Green Legacy ተሞክሮ ያነሱት ጠቅላይ ሚኒስትር አብይ ለአየር ንብረት ለውጥና ለምግብ ደህንነት ሁነኛ አማራጭ መሆኑንም አስታውቀዋል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደ ፈረንጆቹ አቆጣጠር በ2025 ሁለት ቋሚና አምስት ተለዋጭ መቀመጫ እንዲኖራት ያስፈልጋል ብለዋል። ያለፈው የአውሮፓውያኑ ዓመት መንግስታቸውና ኢትዮጵያ በብርቱ የተፈተኑበት መሆኑን ያነሱ ጠቅላይ ሚኒስትሩ ለዚህ ደግሞ የህግ ማስከበሩን ተከትሎ ከዓለም አቀፍ ማህበረሰብ በኩል ደርሷል ያሉት ጫና ነው። በዚህ የህግ ማስከበር መንግስታቸው የበርካታ ሰዎች ህይወት እንዳያልፍ፣ የከፋ ንብረት ውድመት እንዳይደርስ እጅግ በርካታ ጥረት አድርጓል ባይ ናቸው። ኢትዮጵያ የህልውና አደጋ ገጥሟት እንደነበርና ችግሩን በራሷ ጥረት መፍታት እንደቻለች የጠቀሱት ጠቅላይ ሚኒስትሩ በውጭ ጣልቃ ገብነት በሀገሪቷ መረጋጋት እንዳይኖር ጥረት ሲደረግ እንደነበረም አልደበቁም። ኢትዮጵያ ዘርፈ ብዙ ችግሮችን ተሻግራ የህብረቱ ጉባኤ እንዲካሄድ ማድረግም ችላለች ነው ያሉት። ከዚህ ውጭም የአፍሪካን ድምፅ በተገቢ ሁኔታ የሚያስተጋባ አንድ አህጉራዊ ፓን አፍሪካኒዝም እሳቤ የተቃኘ ሚዲያ ሊቋቋም ይገባል ሲሉም ጠቅላይ ሚኒስትሩ በዚህ ንግግራቸው ጠቅሰዋል። ያሳለፍነው የፈረንጆቹ ዓመት መንግስታቸውና ኢትዮጵያ በብርቱ የተፈተነችበት እንደሆነም አበክረው ገልጸዋል። ዶክተር አብይ ከዚህ ውጭ ኢትዮጵያ የተፈጠሩባትን ፖለቲካዊ ልዩነቶችና መቃቃር ለመፍታት ብሔራዊ የምክክር መድረክ ለማድረግ ዝግጅት እያደረገች ስለመሆኑም ጠቅላይ ሚኒስትሩ ለአፍሪካ መሪዎች ነግረዋል። ከዚሁ ጋር በተያያዘ ዛሬ በአዲስ አበባ በተካሄደው የአፍሪካ ህብረት የመሪዎች ስብሰባ ያልተገኙ የአፍሪካ ሀገራት መሪዎች እነማን ናቸው? አልአይን የመረጃችን ምንጭ ነው። እንደሚከተለው ያልተገኙትን የአፍሪካ ሀገራት መሪዎች እንንገራቸው። የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ ኢኮኖሚና ማህበራዊ ልማትን ማፋጠን በሚል መሪ ቃል ዛሬና ነገ በሚካሄደው በዚህ የመሪዎች ጉባኤ ጥቂት የማይባሉ መሪዎች አይገኙም። በጉባኤ ከማይገኙ ሀገራት መሪዎች መካከል በዋናነት የምዕራብ፣ የመካከለኛውና የምስራቅ አፍሪካ ቀጠና መሪዎች ይገኝበታል። በጀኔራል አብዱል ፈታህ ቡርሃን የሚመራው የሱዳን ጦር ባሳለፍነው ወርሃ ጥቅምት መገባደጃ ሰሞን በወሰደው እርምጃ ስልጣን መያዙን ተከትሎ ከህብረቱ የትኞቹም አይነት እንቅስቃሴዎች ታግዷል። ይህ በህብረቱ ጉባኤዎች አለመሳተፍንም ጭምር የሚያካትት ነው። በዚህም ያቋቋሙት ሉዓላዊ ሽግግር ምክር ቤት መሪ የሆኑት የሱዳን ወታደራዊ ጀኔራሎች በዚህ ጉባኤ እንደማይሳተፉም ታውቋል። ልክ እንደ ሱዳን ሁሉ ጥቂት የማይባሉ የምዕራብ አፍሪካ ሀገራትም ተመሳሳይ ዕጣ ፈንታ ገጥሟቸዋል። መፈንቅለ መንግስት ተደጋግሞ በተስተዋለበት በዚህ የአፍሪካ ቀጠና ጥቂት በማይባሉ ሀገራት የመንግስታት ለውጦች ተደርገዋል። ቡርኪና ፋሶ፣ ማሊ፣ ጊኒና ቻድ ለዚህ ማሳያዎች ናቸው። በቅርቡ በጊኒ ቢሳውና በኒጀር የተደረጉ የመንግስት ለውጥ ሙከራዎችን መክሸፋቸው መነገሩም ይታወሳል። ይህንን ተከትሎ ዴሞክራሲያዊ ተብለው ከሚጠሩ ምርጫን መሰል አካሄዶች ውጪ የመንግስት ለውጥ ያደረጉ ሀገራት መሪዎች ጉዳዩን አጀንዳ አድርጎ እንደሚወያይ በሚጠበቀው ጉባኤ ላይ አይገኙም። አላይን ከጠቀሳቸው መሪዎች ውጪ የኤርትራው ፕሬዝደንት ኢሳያስ አፈወርቂም አዲስ አበባ እንዳልተገኙ ተሰምተዋል። ከዚህ ቀደም በነበሩ ስብሰባዎች በተመሳሳይ የማይገኙት ፕሬዝደንቱ በተደጋጋሚ ከህብረቱ ስብሰባ በተወካይ ብቻ መሳተፋቸው አሁንም ድረስ እንቆቅልሽ ሆነዋል። ጠቅላይ ሚኒስትር አብይ አህመድ አንድ የምስራች አግኝተዋል። የአፍሪካ ህብረት ተረኛ ሊቀመንበር ሆነው አንድ ዓመት ያገለገሉት የዴሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ቺሴኬዲ አገልግሎታቸውን አጠናቀው ዛሬ ተሰናብተዋል። ቺሴኬዲን የሚተኩት ደግሞ የጠቅላይ ሚኒስትር አብይ አህመድ የግልም ሆነ የመንግስታቸው አጋር የሆኑት የሴኔጋሉ ፕሬዝደንት ማኪ ሳል ናቸው። ባሳለፍነው ዓመት የአፍሪካ ህብረት በኮንጎ ፕሬዝደንት እየተመራ ኢትዮጵያ በህዳሴ ግድብ ድርድር ከግብፅና ሱዳን እንደዚሁም ከአሜሪካ ጋር ተፋጣ። በህወሓት ወረራ ምክንያት ከጸጥታው ምክር ቤት ሲጎርፍ የነበረውን ጫና እንደዚሁም የኢትዮ ሱዳን ድንበር ውዝግብ በእጅጉ ፈትነዋት የመሰረተችው ህብረትም የረባ ድጋፍ ሳያደርግላት ነበር ያለፈው። በተለይ ህብረቱ ባሳለፍነው አንድ ዓመት በኮቪድ-19 ወረርሽኝ ምክንያት እንቅስቃሴዎቹ ተገድበው የነበረው መሆናቸው ችግሩን አባብሰውትም ነበር። በተለይ ደግሞ በህዳሴ ግድብ ድርድር ጊዜ የግብፁ ፕሬዝዳንት አብድል ፈታህ አልሲሲ ባሳለፍነው ዓመት በአፍሪካ ህብረት ሚና ደስተኛ እንደነበሩ ይነገራል። ምክንያቱ ደግሞ ቺሴኬዲ የቅርብ ወዳጃቸው እንደሆኑ በመታወቁ ነው። ተሰናባቹ ሊቀመንበር ኃላፊነቱን እንደተረከቡ በቅድሚያ የተጓዙትም ወደ ካይሮ ነበር። ተረኛው የአፍሪካ ህብረት ሊቀመንበር ማኪ ሳል ደግሞ የጠቅላይ ሚኒስትር አብይ አህመድ በግልም ሆነ በመንግስት ደረጃ የቅርብ አጋር በመሆናቸው ምናልባት በቀጣዩ ዓመት መልካም የሚባል ዲፕሎማሲ ድጋፍ እንደሚያገኙ ይጠበቃል። የዛሬ ሳምንት መጀመሪያ ቀናት ጠቅላይ ሚኒስትር አብይ አህመድ አወዛጋቢ የሚባል የአምባሳደር ሹመቶችን በፕሬዝደንት ሳህለወርቅ ዘውዴ በኩል ሰጥተው እንደነበር አይዘነጋም። በዚህ የአምባሳደር ሹምሽር ስነ ስርዓት ላይ ጀነራል ባጫ ደበሌና ኢንጂነር ስለሺ በቀለ ከቀድሞ ኃላፊነታቸው ተነስተው አምባሳደር እንዲሆኑ መሾማቸው በርካቶችን ያስደነገጠ ውሳኔ እንደነበረም የቅርብ ጊዜ ትዝታ ነው። በታላቁ የኢትዮጵያ ህዳሴ ግድብ ድርድር እንደዚሁም በህዳሴ ግድብ ግንባታ የጎላ ሚና የሚጫወቱት፣ ከዚህ ባለፈም በኢትዮጵያውያን ዘንድ እጅግ ተወዳጅ የሆኑት ዶክተር ኢንጂነር ስለሺ በቀለ ከነበራቸው የሙያዊ ኃላፊነታቸው ተነስተው አምባሳደር መሆናቸውን በርካቶችን ያሳዘነ ውሳኔ እንደነበረም የሚታወስ ነው። ከዚህ ጋር በተያያዘ ዛሬ እንደተሰማው ከሆነ ዶክተር ኢንጂነር ስለሺ በቀለ ቀጣይ የእንደራሴነት መዳረሻቸው መታወቁ ተሰምተዋል። በኢትዮጵያ ሕዝብ ዘንድ ከፍተኛ ተወዳጅነትን ያተረፉት ዶክተር ኢንጂነር ስለሺ በቀለ በጠቅላይ ሚኒስትር አብይ አህመድ በተሾሙት ሹመት መሰረት በአሜሪካና ደቡብ አሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ተመድበዋል የሚሉ ጭምጭምታዎች እየተሰሙ ይገኛል። በመጨረሻም በአማራና አፋር ክልሎች የወደሙ የጤና ተቋማትን መልሶ ለመገንባት ከ36 ቢሊዮን ብር በላይ ወጪ የሚጠይቅ መሆኑን ጤና ሚኒስቴር አስታውቋል። የጤና ሚኒስትር ዶክተር ሊያ ታደሰ የተቋሙን የ6 ወራት የስራ ክንውን ለኢትዮጵያ ሕዝብ ተወካዮች ምክር ቤት አቅርበው ነበር። በዚህም በአማራና አፋር ክልሎች 42 ሆስፒታሎች፣ 523 ጤና ጣቢያዎች፣ 2359 ጤና ኬላዎች በአሸባሪ ህወሓት ዘረፋና ውድመት ደርሶባቸዋል ብለዋል። በአካባቢው ለማህበረሰቡ ይሰጥ የነበረው የጤና አገልግሎት መስተጓጎሉን መግለጻቸውን ከኢትዮጵያ ሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል።
የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።